ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ልንነግራችሁ የወደድነው ሰውን ሁሉ ጉድ ያስባለውን በደቡብ አፍሪካ ውስጥ ፖሊስ ባሏን ስለገደለችው ሴት ሲሆን የሚያስገርመውና ሰውን ሁሉ ጉድ ያስባለው ደግሞ ግንኙነት ወይንም ሴክስ አድርገው ከጨረሱ በኋላ መሆኑ ነው። ይቺ ሴት ፖሊስ ባሏን ለመግደል ያበቃት ምን ቢፈጠር ነው? ያደረገችው ግንኙነት ወይንም ሴክስ ምን ቢሆንባት ነው አብራው የተኛችውን ባሏን በአምስት ጥይት ደብድባ ለመግደል የወሰነችው የሚለውን እናስቃኛችኋለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። ውድ የቻናላችን ቤተሰቦች፣ ከዛ በፊት ግን subscribe ያላደረጋችሁ subscribe ያድርጉ፣ እንዲሁም የ like button ኑን ይጫኑ። እንዲሁም ደግሞ ከወደዳችሁት ለሌሎች እንዲደርስ share ያድርጉ። እናመሰግናለን። አሁን ወደ ቀደመ ርዕሳችን እንመለስ። ነገሩ እንዲህ ነው። ከ2 ዓመት በፊት ነሐሴ 2 2022 የ45 ዓመት ጎልማሳው ፖሊስ ማንዴሌንሲ ትዌላ በቤቱ ውስጥ በአምስት ጥይት ተደብድቦ ተገኘ። ይህም ደግሞ ከሚስቱ ጋር ግንኙነት ወይም ሴክስ ካደረጉ ከትንሽ ደቂቃ በኋላ ነበር። የሚስቱ ስም ዛኔሊ ሙኮንቶ ይባላል። የ30 ዓመት ወጣት ነች። ነገሩ የተከሰተው በፔኒያ ሳውዝ አፍሪካ ነው። ሁለቱም ባልና ሚስት እንደሚሉት ግንኙነታቸው ወይንም ትዳራቸው ከበፊት ጥሩ ነበር። በአንድ ቤት ውስጥ መኖር ከጀመሩ ትንሽ ቆየት ብለዋል። ግንኙነታቸው ጥሩ እንደሆነ ቢናገሩም ጥሩ አይመስልም። እሱ የ45 ዓመት ጎልማሳ ሲሆን እሷ ደግሞ የ30 ዓመት ሴት ነች። ትንሽ ከፍ ያለ የዕድሜ ልዩነት ቢሆንም እድሜ እንቅፋት አልሆነም። በአንድ ጣሪያ ስር መኖር ጀምረዋል። በመጀመሪያ አካባቢ ጥሩ ግንኙነት የነበራቸው ቢሆንም በኋላ ግን አንዳንድ ጥል ነበር። በኋላ ይህ ጥል በቤቱ ውስጥ ቋሚ እየሆነ መጣ። በመጨረሻም ነገሩንና ጭቅጭቁን መቋቋም ያልቻለችው ሚስት ወደ ቤተሰቦቿ ተመለሰች። ነገር ግን ወደ ቤተሰቦቿ ቤት ብትሄድም ማውራታቸውን ቀጥለዋል። በስልክ፣ በአንዳንድ የኢንተርኔት ተጠቃሚ በሆኑ አፕሊኬሽኖች መገናኘታቸውን ማውራታቸውን ቀጠሉ። ከአንድ ወር በኋላ ወደ እርሱ ቤት እንደገና ተመለሰች እና በአንድ ቤት ውስጥ አብረው መኖር ጀመሩ። ያለፈውን ትተው ወደፊት ለመቀጠል ተስማሙ። ወደ ቤት ተመልሳ አብረው መኖር እንደጀመሩ አንድ ነገር ተፈጠረ። የዛሊኒ የቀድሞ boyfriend ወደ ስልኳ ደወለ። ስልኩን ትዌላ አየው። እናም እንደገና ከባድ ጸብ ተፈጠረ። እሷም ከቀድሞ boyfriend ዷ ጋር ትገናኝ ነበር። በዚህም እጅግ የተበሳጨው ባል በጣም መጮህ ጀመረ። ነገሩን ያባባሰው ደግሞ ባል የእርሷን የቀድሞ boyfriend ያውቀዋል። ወጣት ነው። ትዌላ ግን 45 ዓመቱ ነበር። ይህ ነገር ለትዌላ ጥሩ አይደለም። እርሷ ከእርሱ ይልቅ ለወጣቱ ቦታ እንዳላት ተሰምቶታል። እናም ደግሞ አሁን ባሏ እርሱ ሲሆን ከቀድሞ ፍቅረኛዋ ጋር ግንኙነት እንዳላት ማወቁ ሊያበሳጨው እንደሚችል የሚጠበቅ ነው። እናም ይህ ብስጭት የያዘውን ሽጉጥ ወደ እርሷ ጭንቅላት አስጠጋው። ደነገጠች። ይህ የህይወት ጉዳይ ነው። ስለዚህ ሴትነቷን ተጠቅማ ራሷን ለማዳን ሞከረች። ቀስ አድርጋ ልታረጋጋው ሞከረች። ይህ ቀላል ነው፣ ምንም አይፈጠርም፣ ከእርሱ ይልቅ አንተ በሚል አይነት ማባበያና በመደባበስ የግንኙነት ስሜት እንዲሰማው አደረገች። በእርግጥም ተሳካላት። መሳሪያውን ተቀበለችው። እናም ወደ አልጋ ሄዱ። ነገር ግን የዚህ ሰው ቁጣ አብሮት ነበር። የሆነ ቦታ ተደብቆ ነበር። የሽጉጡ ጥይት እንደሚያወጣለት አስቦ ነበር፣ ግን አላደረገውም። እና ግን በሽጉጥ ያልወጣለት ብስጭት በግንኙነታቸው ላይ ሆነ። ያ ግንኙነት ወይንም ሴክስ እሱ ብስጭቱን እንዲያወጣ አደረገው። እሷን ግን አሳመማት። ለእሷ ከባድ ነበር። እርሱ ብስጭቱ ሁሉ ወጣለት፣ ለእርሷ ሰጥቷት ተኛ። እሷ ግን እንቅልፍ አልወሰዳትም። ነቃች። ከእርሱ ጋር የነበረው ብስጭት ሁሉ አሁን እርሷ ጋር ነው። አሁን እርሱን ለምና እንዳረጋጋችው እሷም ማን ለምኖ ያረጋጋት? እናም እርሱ በተበሳጨበት ሰዓት ሽጉጡን እንዳነሳ እርሷም በከባዱ ሴክስ የተፈጠረባት ህመም የእርሱን ሽጉጥ እንድታነሳ አደረጋት። ከዛም በራሱ ሽጉጥ ሁለት ጊዜ ጭንቅላቱ ላይ፣ ሶስት ጊዜ ደረቱ ላይ መታችው። የፈጣሪ ያለ አንዱ በቂ ነበር። ነገር ግን ከቁጣዋ ለመብረድ ይሁን ከፍርሃት አምስት ቦታ በሳሳችው። እስከ መጨረሻው አሸለበ። እናም ስልኩንም መኪናውንም በመያዝ አመለጠች። አሁን ሁሌ ወደምትሄድበት ወደ ወላጆቿ ቤት አልሄደችም። ስልኩንም መኪናውንም ጥላ ወደ ጓደኛዋ ቤት ሄደች። ጓደኛዬ ነች ባለቻት ሴት ቤት ውስጥ ተቀመጠች። የትዋይላን አስከሬን ፖሊስ ዘግይቶ ነው ያገኘው። ፖሊስ ወደ ቤቱ ዘግይቶ የመጣውም ለፖሊስ የደወለ ሰው ስላልነበረ ነው። የትዋይላ እናት ልጇ ስልክ አላነሳላቸው። እናም በጎረቤት ስልክ ደውለው ልጃቸው ስልክ የማያነሳው በሰላም ነው ወይ ብለው ጠየቁ። ጎረቤቶችም መልእክት ሊያደርሱ ወደ ትዋይላ ቤት ሲገቡ በአልጋው ላይ ሞቶ አገኙት። ከዚህ በኋላ ነበር ለፖሊስ የደወሉት። ዛኔሊ በጓደኛዋ ቤት እያለች ለጓደኛዋ ያደረገችውን ሁሉ ነገረቻት። ጓደኛዋም ይህንን ስትሰማ በቀጥታ ለፖሊስ ደወለች። ያሉበትን አድራሻና ዛኔሊ የነገረቻትን ሁሉ ለፖሊስ ተናገረች። ፖሊስም ያለ ብዙ ድካም የትዋይላን ገዳይ አገኘ። ወደ ፍርድ ቤት ቀረበች። ዳኛው ጠየቀ፣ ለምን እንዲህ አደረግሽ? እሷም እንዲህ አለች፣ "Sex was rough."
ያደረገችው ግንኙነት እንዳሳመማት ተናገረች። ይህ በቂ ነበር ወይ እሱን ለመግደል ለሚለው ግን ምንም አልመለሰችም። በነገራችን ላይ የደረሰባት አካላዊ ጥቃት ነው። እንደ ጥቃት ሊታይ ይችላል። ግንኙነት ለሁለቱም የሚሆን ጥሩ ስሜት የሚፈጥር መሆን አለበት። ከዛ ባለፈ ግን ለአንደኛው ህመም ለአንደኛው ደስታ መሆን የለበትም። ይህም ቢሆን እንኳ እቺ ሴት ይህንን ነገር በመነጋገር ልትፈታው ትችል ነበር። እሱ cheat ወይንም ከሌላ ወንድ ጋር እንደሄደች አውቆ የመጨረሻውን ውሳኔ አልወሰነም። እሷ ግን አደረገችው። የሁለታቸውም ሕይወት ተበላሸ። የሚያስገርመው ደግሞ ፍርድ ቤት በቀረበች ሰዓት ምንም ጸጸት አላሳየችም። በሚያዝያ 2024 የኬንያ ፍርድ ቤት የ20 ዓመት ጽኑ እስራት አስተላለፈ። የዛሬውን ፕሮግራማችን ጨረስን። ውድ ቻናላችን ቤተሰቦች፣ ባቀረብንላችሁ ታሪክ ላይ ያላችሁን ሀሳብ አካፍሉን፣ comment ላይ አስቀምጡልን። Subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም የ like button ይጫኑ። በድጋሚ እስከምንገናኝ መልካም ጊዜ።